ከ125ኛው የአድዋ ድል በዓል አከባበር አንድን ተግባር በጋራ የመስራት ልምድ እንደተገኘበት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናገሩ። ሚኒስትሯ በተከበረው በዓል ላይ በሰጡት ማጠቃለያ መግለጫ 125ኛው የአድዋ በዓል ህብረ ብሔራዊነትን ለማስተሳሰርና ብሔራዊ አንድነትን ለማጠናከር ታሳቢ ተደርጎ ተዘጋጅቶ እንደነበር ገልጸዋል። ከበዓሉ በድምቀት መከበርና ለአንድነት ዓላማ አብሮ መስራትንም ተምረንበታል ነው ያሉት ዶክተር ሂሩት።
ይህን መሰል ሁነቶች በሰዎች መካከል መተዋወቅን፣ ለአንድ ዓላማ አብሮ መስራትን፣ ባለራዕይ መሆንን፣ ቁጭትንና ትጋትን በመፍጠር አገርንና ወገንን የሚያኮሩ ስራዎችን በጋራ ለመስራት ትልቅ መነሳሳትን የሚፈጥር እንደሆነ ተምረንበታል። ህዝቡ ላይ ያየነው ነገር አንዱ ሆኖ፣ ሁለተኛው ግን እኛም ከፌዴራል እስከ ክልል ድረስ እንዲሁም ደግሞ በውጭ ካሉ ኤምባሲዎቻችን ጋር ስንሰራ እጅግ አንድ የመሆን፣ አንድ አይነት አስተሳሰብ፣ እርስ በርስም የመተዋወቅ፣ በእኛም ደረጃ አንዱ ተቋም ከሌላው ተቋም ጋር እርስ በርስ የመተዋወቅ፣ ለአንድ ዓላማ ለአንድ ራዕይ የመነሳትና ያንን የመፈጸም አቅማችንን በደንብ እንዲያድግ አይተናል እና ይሄ በጋራ የሚሰሩ ነገሮች ትልቅ ውጤት እንደሚያመጡ አይተናል።
125ኛው የአድዋ ድል በዓል ከወረዳ እስከ ፌዴራል እንዲሁም ከሀገር ውጭም በተለያዩ ዝግጅቶች በየካቲት ወር ተከብሯል። በሁሉም ክልሎች የአድዋ መታሰቢያ ስራዎች መከናወናቸውንም ሚኒስትሯ ገልጸዋል።
አንዳንዶቹ ትልልቅ ፓርኮችን በአድዋ ስም የሰየሙበት ሁኔታ አለ። ሌላው በአድዋ ጀግኖች ስም መታሰቢያዎችን አዘጋጅተዋል። ትምህርት ቤቶችን፣ ጤና ጣቢያዎችን፣ መንገዶችን ሰይመዋል። አንዳንዶች ደግሞ ሐውልትም ለመስራት የመሰረት ድንጋይ አስቀምጠዋል። ሌላኛው የአድዋንና ጀግኖችን የሚያስታውስ ወይንም የሚገልጽ መጽሔቶች ተዘጋጅተዋል። ሰፋፊ፣ በጣም ብዙ፣ በሁሉም ክልል ሰፋፊ የሆነ የኪነ ጥበብ ስራ ከመቼውም ጊዜ በላይ በዚህ አንድ ወር ተሰርቷል። በዚህም ክልሎች ላይ የተለየ ተሰጥኦዎችንም በደንብ ያየንበትና የወጣበት ሁኔታ እንዳለ አይተናል። ፊልሞች፣ ብዙ ፊልሞች ተሰርተዋል። የአድዋ ድል ለሀገር ብልጽግና ለመጠቀም በሚቻልበት ሁኔታ ትክክለኛውን ታሪክ በደንብ በማቅረብ የምሁራንና የሕዝብ መገናኛ መድረኮች በስፋት በክልል ደረጃም በፌዴራል ደረጃም ሰፋፊ የምሁራን ውይይቶች፣ የሚዲያ መድረኮች ተዘጋጅተዋል። ይሄ ህዝቡን በደንብ ታሪኩን እንዲያውቅ ያደረጉ ስራዎች ናቸው። ሌላው ከውጭ ጉዳይ ሚኒስቴር መስሪያ ቤት ጋር በመሆን ሁሉም የውጭ ሀገር ያሉ የእኛ ሚስዮኖች እና ኤምባሲዎች ባሉበት ሀገር ሰፋፊ የአድዋ አከባበር በ Zoom meeting፣ በተለይ Zoom ን በ virtual meeting በማድረግ ሰፋፊ የአከባበር ስራ ክብረ በዓል አድርገዋል።
ዶክተር ሂሩት በመላው ዓለም የሚኖሩ ኢትዮጵያውያን ለሀገራቸው አንድነት የድርሻቸውን ለመወጣት ቃል የገቡበት እንዲሁም በአገር ጉዳይ ላይ ወደ አንድ አይነት አስተሳሰብ ለማምጣት ተችሏል ብለዋል። ለሪፖርተራችን ዋለልኝ ታምር ዘገባ 125ኛው የአድዋ ድል በዓል በድምቀት እንዲከበር ላደረጉ አካላት ሁሉ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ምስጋና አቅርበዋል።
የመተጋገዝ፣ የአብሮነት ተምሳሌት የሆነ ህዝብ መሆኑን መሬት ላይ ያረጋግጠናል። በአጠቃላይ በዓሉ ሲከበር እስከ መጨረሻው ቀን ድረስ ፍጹም ጨዋነት፣ ፍጹም ኢትዮጵያዊነት በተሞላበት፣ እንዲያውም የበለጠ የአድዋን እሴት በደንብ የተንጸባረቀበት ሁኔታ ነው ያለውና የኢትዮጵያ ሕዝብ ይሄንን የአድዋ ትልቁን የኢትዮጵያውያኖች ድልድያችን ነው። ይሄን ድልድያችንን የበለጠ በማጠናከር ለወደፊት ለልጆቻችን፣ ለሚቀጥለው ትውልድ የበለጠ ድልድዩን በማጥበቅ የተሰራው ስራ ይህንን በሰላም በፍቅር በማጠናቀቃችን ለኢትዮጵያ ሕዝብ እጅግ ከፍተኛ ምስጋና አቀርባለሁ።